በደም የተጻፈው ደብዳቤ ለመንግስት በበላይ በቀለ ወያ።
አራሽ በበጋ በመጋቢት እርፉ ሲቃጠል እንደ ብረት ካራ ጨብጦ ከመልከስከስ አርሶ መብላት ነው በዚህ ንጉሥ ካረባሽ መልስ ይሻላል እርሻ በረጅም ንግር ባጭር ማረሻ ጥቁ ጥቁ ማለት እንደ ቀበሮ ራስ ያስመታል ያረባል ማረስ ነው ሲቅ እንደ ትሮሲ ነው።
መልእክት እንዳናደርስ በስልክህ አፍ በኩል ወይ message እንዳንልክ ወይ እንዳንመሰኩል ቁጥሩን አናውቅም እንዳንደውልልህ ገዳይ ጉዳይ ሲሆን መልእክት እንዳንተው የለንም ኢሜልህ። ቢጠበን ቢጨንቀን ተገቢ ባይሆንም በኢንተርኔት ዘመን ደብዳቤ ጻፍንልህ። እንደምነህ መንግስት፣ እኛ አለን በደህና ባመቻቸህልን የለውጥ ጎዳና የቀን ጅቦች ሲያልፉ ከቀን ጅሎች ጋር ለሞት ተሰልፈን ወያኔ ሌባ እያልን እየተገፋፋን ኪሳችን ተዘርፈን እኛ አለን በተድላ በቀን ሶስት ጊዜ ቁርስ ምሳና ራት ስጋት ስንበላ። ያንተ ደህንነት ነው እኛን የሚያስጨንቀን ተደመሩ ብለህ ምታስጨፈልቀን ትዕግስት እየበዛ ምታሸማቅቀን ቀልዱ ቁም ነገርህ አመት ሚያስቀን። እንደምነህ አንተ በፍቅር ስብከትህ የምታቀልጠው ልብ ትዕግስትህ ረቂቅ ቁርጠኝነትህ ግልብ ከንብ መንጋ ወጥተህ የማትናደፍ ንብ ጧት ማታ ማትሰለች ሰላም ፍቅር ብለህ ጸበኞችን መምከር ከልምጥምጦች ጋር ከምትልመጠመጥ ከአሸባሪዎች ጋር ከምትከራከር ለምን አትቆርጥም? መቼም ደም ለጠማው ውሃ አይሰጥም። ጳጳሶች አልቅሰው ሼሆች እምባ ለብሰው ሕዝብ አይገለፍጥም። አቦ አስፈጀኸን ሚቀለጥሙንን ቀልጥም ወይ አስቀልጥም።
ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቁምለት።
እንደምነህ መንግስት፣ እኛ አለን በደህና ባመቻቸህልን የለውጥ ጎዳና እየተጠቀምን እንደ ባህር እንቁ ሟች እየለቀምን አለንልህ ሰግተን አለን ለሞት ታጭተን። እንደምነህ አንተ ፍቅር ፍቅር እያልክ የምታስፈነክተን ትዕግስት እያበዛህ የህዝብህን ትዕግስት የምትፈታተን ፍትህ ስንጠይቅ መግለጫ የምትሰጠን አንጥረኛን ለቀህ እኛን እንደ ብረት የምታስቀጠቅጠን አንተ እንደምናለህ? እኛ አለን ያላድሎ አንድ ሰው ሲከበብ ሺህ በመንጋው ሞቶ ሺህ በመንጋው ቆስሎ አለን ተደምረን በሰጠህን እድል ኢትዮጵያን አፍቅረን የማይመጥን ፍትህ የማይመጥን ሰላም የማትመጣ ለውጥን በአንድ ላይ ቀጥረን ይመጣሉ እያልን እንጠብቃለን። አንተ ግን እንዴት ነህ? አንተ ደህና ከሆንክ እኛ ስንሰጋለን። እንደምነህ መንግስት፣ እኛ አለን በደህና ባመቻቸህልን የለውጥ ጎዳና እየተሰበርን ሰበር በሚል ዜና በዘር በዘር ሆነን እየተደራጀን የማይተገበር ህግ እያዘጋጀን መንገድ ሲዘጋብን እግረ መንገዳችን ህግጋት ተላልፈን ከደብዳቢ ጋራ ደብዳቤ እስክንልክ በደማችን ጽፈን ከደብዳቢ ጋራ ደብዳቤ እስክንልክ በደማችን ጽፈን እየተደባደብን እኛ አለን በተድላ። እንደምነህልን እንደምነህልን ካልንህስ በኋላ እኛ አለን በድሎት ከገዳያችን ጋር ቀብር ስናስፈጥም ስንኖር ኢትዮጵያዊ ስንሞት ምን እንደሆን ባናረጋግጥም እኛ የምንልህ ጥላቻ የጠማው ፍቅርን ቢገቱት ጥሙ ከቶ አይቆርጥም። አቦ አስፈጀኸን ሚቀለጥሙንን ቀልጥም ወይ አስቀልጥም።
ሀገራችንን ከወደድን በየትኛውም የሀገሪቱ ክፍል አንድ ኢትዮጵያዊ መብቱ ሲጣስ ብሔሩን ወይም ሃይማኖቱን ወይም ሌላ ማንነቱን ሳንመለከት ወገኔ ተነካ ብለን እንቁምለት።
እንደምነህ መንግስት፣ እኛ አለን በስጋት አንተን ስንነቅፍ አንተን ስንደግፍ ባይቀርልን እንኳን ይቀራል ያልነው ግፍ አለን ተደምረን አለን ተደናብረን ሀገር ክንፍ አውጥታ መብረር እንድትችል እግራችንን ሰብረን የአንዲት ኢትዮጵያን ትንሣኤዋን ልናይ ነፍሳችን ገብረን አለን ስናነክስ አለን ስናለቅስ መኖር እያማረን። እናም የምንልህ ለውጥ ነውጥ ይዞ ከመጣ በኋላ ጥላቻ እንደ ጥላ ብለን ነበር ያልፋል።
ነገር ግን እያደር ጭራሹን ይገዝፋል። እርግጥ ነው፣ እውነት ነው፣ ካምናና ካቻምና ስናነጻጽረው በግፍና በግፍ ግፈኛው ያሰረው ብዙ ሰው ተፈቷል። ኢትዮጵያ የሚለው ስም ሺህ ጊዜ ተጠርቷል። በጥቂቱም ቢሆን ተቀርፏል ጭቆና። የማይሆነው ሳይሆን የሆነው ሆነና ለውጥ ነውጥ ሆኖ ከመጣ በኋላ ስጋት ተባብሷል። የምናውቀው አይጥ የአንበሳ ለምድ ለብሷል። ሀገር ሀገር ቢሉም ዘረኝነት ነግሷል። በስቷል መፈናቀል፣ በስቷል የመንጋ ፍርድ፣ ተበራክቷል በቀል። ይቻላል ቀላል ነው በጠራራ ፀሐይ ሰው በድንጋይ መውገር፣ ሰው ዘግዝቆ መስቀል። የለም አስታራቂ የለንም ይቅርባይ፣ ዛሬም ሰው ይሞታል በቀን በአደባባይ፣ ዛሬም ቁጭት አለ በነጠላ ጫፍ ላይ። አገገምን ስንል አልተገላገልንም ህመሙ መርቅዟል። በሶ አትብሉ ብሎ አበበ አውግዟል። ጫላ ጩቤ ጥሎ ስናይፐሩን ይዟል። እኛ የምንልህ በተገዳዮች ፊት ገዳይ ካስታመሙ፣ በተበዳዮች ላይ በዳይን ከሾሙ፣ ምንድነው ይቅርታ? ምንድነው ምህረት? የመደመር ሐሳብ ምንድነው ትርጉሙ? ምንድነው እዚህ እዛ ሰው የሚፈናቀለው? ምንድነው እዛ እዚህ ሰው የሚገደለው? ምንድነው ጸጥታው? ምንድነው ሁካታው? ምን አይነት ጽድቅ ነው? ቀኝ ጉንጪን መስጠት ግራ ለሚማታው፣ ፍቅር ለማይገባው ስለ ፍቅር ብሎ መታገስ ምንድን ነው? ግራ ጉንጪን ላለ ግንባር ቀደሙ መልስ ግንባሩን ማለት ነው። እውነታችንን ነው።
አንዱ ብሔር ሌላውን መጣብኝ ካለ፣ ውጣልኝ ሂድልኝ ካለ፣ ይሄኛው የኢትዮጵያ ክፍል የኔ ብቻ ነው እንጂ ያንተ አይደለም ካለ፣ ታዲያ ቅኝ ገዢዎችስ ከዚህ የባሰ ምን ያደርጉ ነበር?
እንደምነህ መንግስት፣ እኛ አለን በደና ባመቻቸህልን የፍቅር ጎዳና ሞት እየደገስን፣ ተገነቡ ሲባል እየፈራረስን፣ ተደመርን ስንል እየተቀነስን፣ እየተጎተትን በዘር ጁኒ ጃንካ፣ ዛሬ አለን በስጋት ነገ የሚሆነውን ዋቀዮ ሲቤካ። እኛ የምንልህ ከካቻምና በፊት የነበረን ገዢ ካቻምና ወቀስን፣ አምና ስልጣን ያዝን የካቻምናዎችን ደም እያፈሰስን፣ ዘንድሮ በብላት ስልጣን hack አድርገን ዙፋኑን ወረስን። ሰይጣኑ ሳይጠፋ ስልጣኑን ቢይዙት መች እኛን ፈወሰን? ደም የጠማው ወንበር በመደመር ማግስት ደንብሮ ጨረሰን። እናም የምንልህ በፍቅር ሲጠመቅ አልስቅም ያለውን ጸብ መጥመቅ ያዋጣል። አንዳንዴም አጋንንት አጋንንቱን ስቦ ባጋንንት ይወጣል። እንደምነህ መንግስት፣ ስልጣንህ እንዴት ነው? ፍቂርና ምህረት በእርግጥ ጥሩ ነው። ግን ደግሞ ግን ደግሞ ሲበዛ ይመራል፣ አይደለም ተገቢ። እንኳንስ የሀገር ገዢ ግፍን ለሚያበዛ አይራራም ረቢ። እናም የምንልህ ተገነባን ስንል የሚንደን ቶሎ፣ ተደመርን ስንል የሚያጎድለን ጎድሎ፣ አልጠግብ ላለ አካል እንባ ደማችንን ልባችንን መጦ፣ ለሱ ሰላም ሲባል ህዝቡን አበጣብጦ፣ ለመኖር ለሚጥር ሀገሩን በታትኖ፣ ሆዱን ለሚያሰፋ ጥላቻን በትኖ፣ ፍርድ ካልተሰጠው ምህረት ምንድኖ? ይቅርታ ምንድኖ? የመደመር ሐሳብ ትርጉሙ ምንድኖ? እናም የምንልህ እሾህ በሾህ እንጂ በሽሩሩ አይወጣም። ፍቅር ያልገባውን በሚገባው ቋንቋ ለምን አትቀጣም? ከእንግዲህ በኋላ የጨለመበት ህዝብ ፀሐይ ለሰረቀው ሻማ አያዋጣም። ከእንግዲህ በኋላ የጨለመበት ህዝብ ፀሐይ ለሰረቀው ሻማ አያዋጣም።
በመጨረሻም አንድ ልብ እንድትሉ የምፈልገው ጉዳይ ግለሰቦችን ከህዝቦች እንለይ፣ እሾሁን ከጽጌረዳው እነጥል። አይጥ በበላ ዳዋ አይመታ። በአንድ ጠማማ ዛፍ ምክንያት ደኑ አይለቅ። ከይቅርታ የተሻለ ማሸነፊያ መንገድ አለመኖሩን በየዕለቱ አንዘንጋ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።